ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
أعوذ بالله من الشيطان الرجيم. الحمد لله رب العالمين الرحمن الرحيم القائل رضي الله عنهم ورضوا عنه، والصلاة والسلام على صفوة المصطفى والرسول المجتبى وعلى آله الطيبين الطاهرين وعلى صحابته الغر الميامين وعلى من تبعهم بإحسان إلى أن يرث الله الأرض ومن عليها. أما بعد، فيا قوم سلام الله عليكم ورحمته وبركاته. ዛሬ የምናየው ታላቁን ሰሐባ ረዲየላሁ ተዓላ ዐንሁ አቡ ዘር ይባላል። ጀንዱብ እብን ጁናዳ ስለሱ ይሆናል የምናየው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ሲሉ እሱን ወሰፉት? ማ አቀለት ልገብራ፣ መሬት እኮ አልተሸከመችም፣ ወላ አዘለት ልኸድራ፣ ሰማይም አላጠለለችም፣ ሚን ረጁልን አስደቀ ለህጀትን ሚን አቢ ዘር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንደ አቡ ዘር ያለ እውነተኛ አንደበት የያዘ ሰማይ አላጠለለችም፣ መሬት አልተሸከመችም አሉ። ስለዚህ ሰሐባ ይሆናል የምንነጋገረው። እስቲ ከእስልምና በፊት ካለው ህይወቱ ጀምረን ወደ ውስጥ እንጓዝ። في وادي ودان الذي يصل مكة بالعالم الخارجي كانت تنزل قبيلة غفار። ጊፋር የምትባለው አገር የአቡ ዘር ተወለደባት አገር እዝችው አገር ላይ ነው። ይቺ አገር ደግሞ የምትገኘው ወዳን የሚባል ሸለቆ አለ። ያ ሸለቆ የቁረይሽን የንግድ እንቅስቃሴ ከዓለም ጋር የሚያገናኘው ብቸኛ ሸለቆ ነው። እዛ አካባቢ የሚኖሩ የጊፋር ጎሳዎች አሉ። እነዚህ ጎሳዎች እነዚህ የሚያልፉ የንግድ ሰዎች በሚሰጧቸው ግብር ነው የሚተዳደሩት። وربما عاشت من قطع الطريق على هذه القوافل إذا هي لم تعطيها ما يرضيها። አንዳንዴም አልፎ አልፎም እነዚህ የሚያልፉ ነጋዴዎች የሚገባውን ክፍያ ካልከፈሉ እንደ ሽፍታ በመሆን በመዝረፍ ራሳቸውን ያስተዳድሩ የነበሩ ጎሳዎች ናቸው። وكان جندب بن جنادة المكنى بأبي ذر أبو ذر رضي الله عنه واحدا من أبناء هذه القبيلة። ከነዚህ ጎሳዎች ውስጥ አንዱ ነበር አቡ ዘር። لكنه ነገር ግን كان يمتاز برجاحة العقل وبعد النظر፣ አርቆ በማስተዋል በበሳል አመለካከቱ ከነሱ የተለየ ነበር። وبأنه كان يضيق أشد الضيق بهذه الأوثان التي يعبدها قومها من دون الله። ከአላህ ውጭ የሚያመልኳቸው እነዚህን ጣዖታቶች እሱ ልቡ ይጠብ ነበር። እንዴት የሰው ልጅ እንጨት ጠርቦ ይገዛል? ويستنكر ما وجد عليه العرب من فساد الدين وتهافت المعتقد። ውዳቅ የሆነ አመለካከት፣ ስርዓት ያጣ እምነት ያስጠላው ነበር። ሁሌም ይነቅፍ ነበር ይህን አመለካከት። እንዴት የሰው ልጅ እሱ ጠርቦ የጣዖቱ እድሜ ከሰውየው ከጠረበው እድሜ በታች ነው። እሱ ነው ጠርቦ ጣዖት ያደረገው። ከዛም በኋላ ጌታ ብሎ ይገዛዋል። ምን አይነት አመለካከት ነው ሲል አውጋዥ ነበር። በህዝቦቹ በዚህ ባህሪው ነበር የሚታወቀው አቡ ዘር። ويتطلع አቡ ዘር ይጠባበቅ ነበር إلى ظهور نبي جديد يملأ على الناس عقولهم وأفئدتهم ويخرجهم من الظلمات إلى النور። አቡ ዘር አንድ ብርሃን ይፈልግ ነበር። ነቢይ እንዲወጣ ይመኝ ነበር። የሰው ልጆች ካሉበት ጽልመት ወደ ቅናቸው የሚጠቁማቸው። ثم تناهت إلى أبي ذر وهو في باديته أخبار النبي الجديد الذي ظهر في مكة، فقال لأخي أنيس። أبو ذر እዛው ጊፋር የሚባለው ገጠር አካባቢ እያለ መካ ውስጥ ነቢይ እንደተላከ information ደረሰው፣ ዜና ደረሰው። አኒስ የሚባል ወንድም አለው። ለሱ አንድ ኃላፊነት ሊሰጠው ነው። انطلق لأبالك إلى مكة፣ በል ወደ መካ ሂድልኝ፣ وقف على أخبار هذا الرجل الذي يزعم أنه نبي። እስኪ ሂድና መካ አካባቢ ነቢይ ወጥቷል ይባላል፣ ሂድና እስኪ አረጋግጥልኝ ስለዚህ ሰውዬ እውነት አለ። وأنه يأتيه وحي من السماء واستمع شيئا من قوله واحمله إلي። ሂድና ይህን ሰው አዳምጠው ሚለውን ነቢይ ከሆነ ከሚነግርህም ነገሮች የተወሰኑትን ይዘህልኝና እንድገመግማቸዋለሁ። ذهب أنيس إلى مكة፣ አኒስም የአቡ ዘር ወንድም መካ ገባ። والتقى بالرسول صلوات الله وسلامه عليه፣ ነቢዩን ተገናኛቸው። وسمع منه ከሱም ቁርአንን የሚጣፍጥ ንግግራቸው ሰማ። ثم عاد إلى باديته فتلقاه أبو ذر في لهفة وسأله عن أخبار النبي الجديد في شغف. በናፍቆት በጉጉት አቡ ዘር አገኘውና ጠየቀው፣ እንዴት ነው ይሄ ነብይ ያለው? فقال لقد رأيت والله رجلا يدعو إلى مكارم الأخلاق። እኔ አንድን ሰው ተገናኘው ወደ ውብ ስነ ምግባር ወደ ውብ ባህሪዎች የሚጠራ፣ ويقول كلاما ما هو بالشعر፣ ግጥም አይደለም ደግሞ የሚናገረው እውነተኛ ትክክለኛ ንግግር ነው ብሎ ለአቡ ዘር ነገሩ። فقال ماذا يقول الناس عنه፣ ሰዎቹ ግን ስለሱ ምን ይላሉ? فقال يقولون إنه ساحر وكاهن وشاعر፣ ሰዎቹማ ይሄ ጠንቋይ ነው፣ ድግምተኛ ነው፣ ገጣሚ ነው ይሉታል አሉ። فقال أبو ذر والله ما شفيت لي غليلا፣ ምንም አላረካኝም፣ ይዘህልኝ የመጣው ትንሽ ነገር ነው። فهل أنت كاف عيالي حتى أنطلق فأنظر في أمره፣ ትፈቅዳለህን ወይ ቤተሰቤን አንተ ወጫቸውን የሸፈንክ እየጠበክ ቆይኝ፣ እኔ ደርሼ ሙሉ information ይዤ ልመለሳለሁ። فقال نعم፣ እሺ ሂድ አለው አኒስ የሚባለው ወንድሙ። ولكن ማስጠንቀቂያ ሰጠው፣ كن من أهل مكة على حذر፣ መካዎች ቁረይሾች ተቆጣዋል፣ ጠንቀቅ በል ከነሱ አለው። تزود أبو ذر፣ አቡ ዘር ስንቁን ያያዘና ንጋት ላይ ወደ መካ ቀና። መካም ደረሰ። بلغ أبو ذر المكة وهو متوجس خيفة من أهلها፣ ፈርቶ ነው መካ የገባው። فقد تناهت إليه أخبار غضبة قريش لآلهتهم፣ ቁረይሾች ነቢያችን صلى الله عليه وسلم ጣዖታቻቸውን የጣዖት አምልኮን በማውገዛቸው በቁጣ እየደነፉ እንደሆን ወሬ ሰምቶታል። وتنكيلهم بكل من تحدثه نفسه باتباع محمد፣ ነቢያችን صلى الله عليه وسلم ሙሐመድን እከተላለሁ ያለን ሰው ሁሉ የማያዳግም ቅጣት እየቀጡት እንዳለ መንገድ ላይ ያለ ወሬ ደርሶታል። ፈርቶ መካ ውስጥ ገባ። لذا كره يسأل أحدا عن محمد፣ ስለ ነቢያችን መጠየቅ አልፈራ ጠላ። لأنه ما كان يدري أيكون هذا المسؤول من شيعته أو من عدوه፣ ምነው የሚጠይቀው ሰው የነቢዩ ደጋፊ ተከታይ ይሁን ወይስ የእሳቸው ጠላት ተቃዋሚ አላወቀም። አቡዘር ማንን ይጠይቅ? ሁሉንም እያየ ዝም ማለት ጀመረ አቡዘር። ወለማ አቅበለ الليل፣ ሙሉ ቀን እንደዚህ ብለዋል፣ ማንን ይጠይቅ ፈራ። ከዛም ሌሊቱ ሲጨላለም اضطجع في المسجد፣ ከዓባ አካባቢ ያነጠፈና ሊተኛ ሲል فمر به علي بن أبي طالب رضي الله عنه فعرف أنه غريب። ሰይድና ዓሊ በዛ ጥግ ሲያልፉ እንግዳ እንደሆን ተረዱት ለዛ ሀገር እና ሊተኛ ነው። ሰይድና ዓሊ ምን አለው? هلم إلينا أيها الرجل፣ አንተ ሰው ከኛ ጋር አብረን እንሂድ። فمضى معه وبات ليلته عنده፣ ከሰይድና ዓሊ ጋር አብሮ አደረ አቡ ዘር رضي الله عنه። وفي الصباح حمل قربته ومزوده፣ አቡ ዘር ጓዙን ያያዘና ወጣ ከቤት። ተመልሶ ሰይድና ዓሊይም ጥያቄ አልጠየቁት ለምን መጣህ ብለው እሱም ስለ ነብዩ አልጠየቃቸውም፣ ብቻ ወጣ ከቤት። ሁለተኛም ቀን ቆሞ ሲጠብቅ ሲከታተል ቆይ ምንም ሊያገኝ አልቻለም። በሁለተኛውም ቀን ثم قضى أبو ذر يومه الثاني دون أن يتعرف إلى النبي صلى الله عليه وسلم فلما أمسى أخذ مضجعه من المسجد። አሁንም ዙሮ ከዓባ ጥግ ሊተኛ ሲል فمر به علي رضي الله عنه፣ ሰይድና ዓሊ በጎን ሲያልፉ ምን አሉት? أما آن للرجل أن يعرف منزله፣ እንዴ ለዚህ ሰው የሚያድርበትን ቦታ ለማወቅ አሁን አልደረሰም እንዴ አለው። እንዴ ቤትህ እኮ ነው ትናንት ያደርክበት መጥተህ እደር እያለው ነው። ثم اصطحبه፣ ከዛም ዓሊ አብረውት ይዘው ተዱና የሁለተኛውንም ምሽት አብረው ተኙ። ንጋት ላይ አቡዘር ሊወጣ ሲል ዓሊይም መጠየቅ ፈራ። ዓሊይም የት መጣ ለምን መጣ ብሎ አልጠየቀውም፣ ብቻ ወጣ። በሶስተኛውም ቀንም አቡዘር አሁንም ከዓባ ጥግ ሊተኛ ሲል ሰይድና ዓሊ አገኙ። ና በል እንሂድ ይዘው ተዱ። ከዛም በኋላ ሰይድና ዓሊ ምን አለው? ألا تحدثني عما أقدمك إلى مكة፣ ወደ መካ ለምን እንደመጣ ትነግረኝም እንዴ? እንግድነት እኮ የሶስት ቀን ተቀመጥክ አለው። فقال أبو ذر፣ አቡ ዘር ምን አለው? إن أعطيتني ميثاقا أن ترشدني إلى ما أطلب فعلت አለው። ቃል ከገባህልኝ ወደምፈልገው ነገር ልታመላክተኝ እነግርሃለሁ ለምን እንደመጣሁ አለው። ሰይድና ዓሊም የሚገባውን ዋስትና ሰጡት፣ ግድ የለህም አሉት። فقال أبو ذر፣ አቡ ዘር ምን አለ? لقد قصدت مكة من أماكن بعيدة፣ ከሩቅ ቦታ ነው ወደ መካ የመጣሁት። أبتغي لقاء النبي الجديد وسماع شيء مما يقول፣ ስለዚህ አዲስ ስለወጣው ስለ ነብዩ መሐመድ ላጣራ ነው የመጣሁት፣ የሱንም ቁርአን ንግግሩን መስማት ፈልጌ ነው፣ ግን ማንን ልጠይቅ አለው። فانفرجت أسارير علي رضي الله عنه وقال سيدنا علي ሲላቸው እሱም ሰይድና ዓሊም ከሰለሙት ውስጥ ነው። በጣም ደስ አለው። والله إنه لرسول الله፣ ወላሂ በአላህ ይሁንብኝ እሱ ትክክለኛ አላህ መልእክተኛ ነው። ወኢነሁ ተነተነለት፣ እሱ እኮ እንዲህ አይነት ደግ ሰው ነው። ብዙ ታሪክ ነገረው። فإذا أصبحنا አሉ ሰይድና ዓሊ فاتبعني حيثما سرت፣ ስናነጋ ጧት ወጥቼ እሄዳለሁ፣ ከርቀት ተከተለኝ። فإن رأيت شيئا أخاف عليك وقفت كأني أريق الماء፣ እምፈራው ነገር ካጋጠመኝ ውሃ መደፋ መስዬ እቆማለሁ፣ አንተን አደጋ ይገጥምሃል ብዬ ካሰብኩ፣ የሚከታተለን ሰው እንዳለ ከተሰማኝ ውሃ መደፋ መስዬ እቆማለሁ፣ አንተ ዞር ብለህ ትመለሳለህ አለው። فإن مضيت فاتبعني حتى تدخل مدخلي፣ ቀጥ ብዬ ከሄድኩ ግን እምገባበት እስክትገባ ድረስ ቀጥ ብለህ ተከተለኝ አለው። لم يقر لأبي ذر مضجع طوال ليلة፣ አቡ ዘር ሙሉ ሌሊት እንዴት ብሎ ይንጋለት? شوقا إلى رؤية النبي صلى الله عليه وسلم፣ ነቢዩን እስኪያቸው ጓጓ። ولهفة إلى استماع شيء مما يوحى إليه፣ ወደ ነቢዩም የተወረደውን ቁርአን ለመስማት በጉጉት በናፍቆት አንዱ ሌሊት አንድ ዓመት ሆኖበት አደረ። وفي الصباح مضى علي بضيفه إلى بيت الرسول الكريم، ولنبياتي صلى الله عليه وسلم يزوت سيدنا علي هدى. ومضى أبو ذر وراءه يقفه ولا يلوي على شيء، أبو ذر ودقنيم ودقرام سايملس ሳይዞር ቀጥ ብሎ ዓሊይን ተከተለው። حتى دخل على النبي صلى الله عليه وسلم፣ አቡ ዘር ሰይድና ዓሊ ሲገቡ አቡ ዘርም ተከትሎ ገባ። فقال أبو ذر ያን ብፁዕ ነቢይ ያን ታላቅ ነቢይ ትክ ብሎ ተመለከተና አቡ ዘር ምን አለ? السلام عليك يا رسول الله አላቸው። አንተ የአላህ መልእክተኛ ሰላም ባንተ ላይ ይስፈን። ነቢያችን صلى الله عليه وسلم ምን አሉ? وعليك السلام وعليك سلام الله ورحمته وبركاته፣ የአላህ ሰላም ረድኤት በረከት ባንተ ላይ ይስፈን አሉት። አቡ ዘር ከዚህ ኡማ ከነቢዩ ኡማ صلى الله عليه وسلم መጀመሪያ ሰላም አለይኩም ያለ እስላማዊ ሰላምታን ያቀረበ አቡ ዘር ነው። ከዛም በኋላ ነው ለትውልድ የተረፈው። أقبل الرسول صلوات الله عليه على أبي ذر يدعوه إلى الإسلام፣ ነቢዩም ቀረቡና ስለ እስልምና አብራሩለት ለአቡ ዘር። ويقرأ عليه القرآن፣ አላህ ካወረደላቸው ቁርአን ያነቡለት ገባ። فما لبث أن أعلن كلمة الحق، شهادة አደረገና እስልምና ተቀበለ አቡ ዘር። ودخل في دين الجديد قبل أن يبرح مكانه፣ ቦታውን ሳይለቅ እስልምናን እዛው ቦታ ላይ ተቀበለ። አቡ ዘርንም በእስልምና ታሪክ ውስጥ خامس خمسة አምስተኛ እስልምናን የተቀበለ ሰው ነው። ከዛም ነቢዩ صلى الله عليه وسلم እንደ ልማዳቸው ጠየቁት። فسأله النبي ممن أنت يا أخ العرب፣ አንተ ወንድሜ ከየት ሀገር ነው የመጣህ አሉት። فقال من غفار፣ ከጊፋር ነው የመጣሁት አላቸው። እንግዲህ ጊፋሮች በሽፍተኝነታቸው ነው የሚታወቁት። ከዛ የወንበዴ ሀገር ነው አቡ ዘር የመጣው፣ ሩቅ ቦታ ከጎን ያሉ ወገኖቻቸው ጥሪያቸውን ሳይቀበሉ እሱ ተቀብሏቸዋል። واكتسى وجه النبي بالدهشة والعجب፣ ነቢዩ ተገረሙና ፊታቸው ላይ ግርምት ይነበብ ጀመር። አቡ ዘርም ፈገግ አለ። ለምን እንደተገረሙ ገብቶታል። ከዛ ሀገር መጥቶ እንዴት እስልምናን ተቀበለ? يقول أبو ذر تاريخ استرك من أبو ذر فجعل النبي صلى الله عليه وسلم يرفع بصره ويصوبه تعجبا። ነቢዩ صلى الله عليه وسلم ተገርመው አንዴ አይናቸው ወደ ሰማይ ቀና፣ አንዴ ወደ መሬት ዝቅ ያደርጉታል። በጣም ተገርመው እኔ ከጊፋር መሆኔን ሲያውቁ አለ። ከዛም ነቢዩ ትንሽ አሰቡና ምን አሉ? قال إن الله يهدي من يشاء፣ አላህ እኮ የፈለገውን ይመራል። እዚህ ዘመዶች እምቢ ብሎ አንተ ከጊፋር መጣ። إن الله يهدي من يشاء፣ አላህ የፈለገውን ይመራል። ሱብሃንአላህ። አቡ ዘር በዚህ መልኩ እስልምናን ተቀበለ። እስኪ እስልምና ህይወቱ የመካ ቆይታው ምን ይመስላል? ለሱን ተውለት። يقول أقمت بعد ذلك مع رسول الله صلى الله عليه وسلم في مكة فعلمني الإسلام። ከዛም መካ ውስጥ ተቀመጥኩ፣ ነቢዩም እስልምናን አስተማሩኝ። وأقرأني شيئا من القرآن፣ ከቁርአንም አስተማረኝ። فقال لي፣ ከዛም ካስተማረኝ በኋላ ምን አሉኝ? لا تخبر بإسلامك أحدا في مكة فإني أخاف عليك أن يقتلوك። መካው ስላለ ሰው መስለምህን እስልምና መቀበልህን እንዳትናገር ይገሉሃል ብዬ እፈራለሁ አሉት ነብዩ صلى الله عليه وسلم። فقلت ብዬ አልኳቸው والذي نفسي بيده፣ ነፍሴ በእጁ በሆነችው በአላህ ስም እምላለሁ፣ لا أبرح مكة حتى آتي المسجد وأصرخ بدعوة الحق بين ظهراني قريش አላቸው። እንዴ በአላህ ይሁንብኝ ነፍሴ በእጁ በሆነችው እኔ መካን አልለቅም፣ ከቁረይሽ መሃል ቁሜ እውነተኛውን የእስልምናን ጥሪ ሸሃዳን ሳላአውጅ አልለቅም መካን አላቸው። ነብዩ ምን ይበሉ? ፈሰከተ ረሱል ሰለላሁ ዐለይሂ ወሰለም፣ ዝም አሉት እንደፈለገ ብለው። ፈጅእቱ አልመስጅደ ወዳም ወደ ካዕባ መጣሁ አለ። ወቁረይሹን ጁሉሱን የተሐደሱን ቁረይሾች ዘና ብለው እየተወያዩ እያለ ፈተወሰጥቱ መሃላቸው ቆመ። አቡዘር ተመልከቱት። ወናደይቱ ቢአላ ሰውትን ያ ማዕሸረ ቁረይሽ፣ እናንተ ቁረይሽ ጩህ የተጣራው إني أشهد أن لا إله إلا الله وأن محمدا رسول الله፣ እኔ ከአላህ ውጭ ሌላ ጌታ እንደሌለ በሐቅ የሚገዙት ጌታ እንደሌለ መሰክራለሁ፣ ሙሐመድም መልእክተኛው ነው አለ። فما كادت كلماتي تلامس أذان القوم حتى ذعروا جميعا። ይቺ ንግግር ጆሮአቸውን አልነካችም እኔን ሰገው የመጡብኝ ቢሆን እንጂ ይላል። ወሀቡ من መጃሊሲሂም በርግገው ተነሱ። ወቃሉ عليكم بهذا الصابئ፣ ይህን እምነት ለቃቂ ያዙት ነው የምንላችሁ ተባባሉ። يقول وقاموا إلي وجعلوا يضربونني لأموت፣ ልሞት ምንም አልቀረኝም ቀጠቀጡኝ። ነቢዩ እንኳ ተደብቀው ዳዕዋ እየሰጡ እኔ አደባባይ ወጥቼ አወጅኩት ጥሪውን። فأدركني العباس بن عبد المطلب عم النبي صلى الله عليه وسلم፣ የነቢዩ አጎት አባስ አለ። እሱ መጣና መከላከል ጀመረ። ከዛም ጮኸና ምን አላቸው ለቁረይሽ? ወቃለ ወይለኩም፣ ወዮላችሁ እናንተ ቁረይሾች፣ አተቅቱሉነ ረጁለን ሚን ጊፋር ወመመሩ ቀዋፊልኩም ዐለይሂም፣ ከጊፋር የመጣውን ይህን ሰው ትገሉታላችሁ እንዴ? የንግዶቻችሁ ሸቀጦች በእነሱ እኮ ነው የሚያርፉት፣ ሊቆጣጠሯችሁ እኮ ነው አላቸው። ፈአቅለው ዐኒ፣ ተውኝ አለ አቡዘር። አስተዋቸው አባስ ና አባስ ብን አብዱልሙጠሊብ ይሄን ሲናገር ቁረይሾችን ፈሩና ይሄን ሰው ተውት። ወለማ አፈቅቱ ጅእቱ ኢላ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ልክም ከደበደቡኝ ራሴን ከሳትኩበት ስነቃ የቆሳሰልኩ ስሆን ወደ ነቢዩ መጣው። ነቢዩም ትክ ብለው አዩኝና አለም አንሃካ አን ኢዕላም ኢስላሚክ፣ እስልምናህን አታውጅ አላልኩህም አሉኝ። ምን አልኳቸው? እኔም ፈቁልቱ ያ ረሱላላህ፣ አንተ የአላህ መልእክተኛ፣ ካነት ሓጀተን ፊ ነፍሲ ፈቀደይቱሃ፣ ውስጤ አንድ ሐሳብ ነበረ ፈጸምኳት አላቸው። እንዴት እውነተኛ ጥሪ ተደብቆ ሽርክ በአደባባይ ይታወጃል፣ በአደባባይ ይሰበካል? ለዚህ ነው ያረኩት አላቸው። ወፊ ልየውም ታሊ፣ በሁለተኛው ቀን አቡዘር ከዓባ አካባቢ ቆሞ እያለ ሁለት ሴቶች ኢሳፍና ናኢላ የሚባሉ ሶፋና መርዋ ላይ የተቀመጡ ሁለት ጣዖታቶች አሉ። እነሱን ለመዘየር ይሄዳሉ። ከዛ አቡዘር አገኛቸውና የት እየሄዳችሁ ነው? እኛ ወደ ጣዖቶቻችን ወደ አምላኮቻችን እየሄድን ነው አሉት ለአቡዘር። አቡዘር ምን አላቸው? እንዴ እነዚህ ሁለቱ እኮ ዝሙት ሰሪ የነበሩ ጣዖቶች ናቸው አላቸው። እነዚህ ሴቶች ደንግጠው ሮጡ። ኢሳፍና ናኢላ ማለት የሌላ ሀገር ሰዎች ናቸው። ኢሳፍና ናኢላ በፍቅር በጃሂልያው በድሮ ዘመን ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት ኢሳፍና ናኢላ በጣም የሚፋቀሩ ፍቅረኛማቾች ናቸው። እነዚህ ሰዎች በጣም ይፋቀራሉ። አባቷን ሄደና ለጋብቻ ቢጠይቅ አባትየው እምቢ አለው። ለዚህ ሰው እምቢ ሲለው ከዚህ ሴት ጋር ቀጠሮ ከዓባ ሐጅ ላይ እንገናኝ ይባባላሉ። ድሮ የነቢዩ ኢብራሂም ከሳቸው የቀረ የሐጅ አደራረግ አለ። መጠው ያደርጉ ነበር። ቁረይሾችም ራቁታቸውን ሆነው ያደርጉ ነበር። ከዛ ቀጠሮ ያዙ። ከዛውም ቦታ ላይ ከዓባ ላይ ተገናኙ። በጣም ናፍቋታል፣ ናፍቀዋለች። እዛው ላይ ወደቀባት ዚና ሊሰራት ሲጀምር አላህ Subhanahu Wa Ta'ala ያ ቦታ የተከበረ ስለሆነ ለትውልድ መስተማሪያ ይሆን ዘንድ ሁለቱን ፈመሰኸሁም ሐጀረይን ወደ ድንጋይ ለወጣቸው፣ ኢሳፍና ናኢላን። ከዛም ይህን ክስተት ሲያይ የቁረይሽ የአረብ ጎሳ በጣም ደነገጡ። ኢሳፍና ናኢላን ለሰው ልጆች ትምህርት የሆኑ ዘንድ ሶፋና መርዋ ላይ ያስቀመጧቸው ሰው እንዲማር እነዚህን ድንጋዮች ሲያይ እሱም ወንጀል ቢሰራ አላህ እንዲህ እንደሚቀጣው እንዲያቅ ዘንድ ለማድረግ ሁለቱን አስቀምጠዋቸዋል። ነገር ግን ሰው በሂደት ሸይጣን አስረሳና እንደ ጣዖት እነዚህ እኮ ደጋግ ሰዎች ነበሩ፣ ሷሊሆች ነበሩ ብለው እንዲገዟቸው አደረገ። እነዚህ ሴቶች እነዚህ ሰዎች ሊገዙ ሲመጡ እንዴ ዚና ሰሪ አይደለ እንዴ ነበሩ አላቸው አቡዘር። እነዚህ ሴቶች አምላካችን ተሰደበ ብለው ሲጮሁ ቁረይሾች ይመጡና አሁንም እንዳልነበር ያደርጉታል። ከዛም ነብዩ ሰለላሁ ዐለይሂ ወሰለም ይህን ደፋርነቱን ሲያውቁ ምን አሉት? الحق بقومك፣ በል አቡዘር ወደ ሀገርህ ተመለስ፣ እዚህ ሀገር ይገሉሃል። ወኸብርሁም ቢማ ረአይተ ወማ ሰሚዕት፣ በሰማሁም ባዳመጥከውም ባየሁም ነገር ለህዝቦች ተናገር። ወድዑሁም ኢለላህ፣ ወደ አላህም ወደ ዲን الإስላምም ጥራቸው። ለዓለ ላህ የንፈዑሁም ቢከ ወዩጂሩከ ፊህም፣ አላህ Subhanahu Wa Ta'ala ምናልባት በአንተ እጅ ይጠቅማቸው ይሆናል፣ አንተም በእነሱ አጅር ታገኝ ይሆናል። ወደ ዲን አልኢስላም ጥራቸው፣ ወደ አገር ተመለስ አሉት። فإذا بلغك أني ظهرت فتعال إلي፣ እኔም መዲና እንደገባው ወይም አሸንፌ እንደተቆጣጠርኩ ስትሰማ፣ ነቢዩ አላህ አሳውቋቸው ነው ያሸንፋሉ፣ ስትሰማ ወደ እኔ ና አሉት አቡዘርን። አቡዘርም ወደ አገሩ አቀና። ከዛም አገሩ እንደገባ ወንድሙን አኒስን አገኘው። አኒስ ምን አለው? فقال ماذا صنعت፣ ምን አደረግክ መካ ውስጥ ቆየህ እኮ አለው። قال إني أسلمت وصدقت፣ እኔማ በነቢዩ አምኛለሁ እሳቸውንም ተከትያለሁ አለው። فما لبث أن شرح الله صدره وقال ما لي رغبة عن دينك። እንዴ አላህ سبحانه وتعالى የአኒስን ልብ ከፈተው። እኔ አንተ ካመንክበት ውጭ ወደ ሌላ አልሸሽም፣ እኔም እስልምናን ተቀብያለሁ ብሎ ወንድሙም እስልምናን ተቀበለ። አቡ ዘር ምን ይላል? ثم أتينا أمنا فدعوناها إلى الإسلام فقالت፣ ከዛም መጣንና እናታችንን ወደ እስልምና ጠራናት። እናታችንን ምን አለች? ما لي رغبة عن دينكما፣ ከእናንተ ከጥሩ ልጆቼ እምነት እኔም አልሸሽም። وأسلمت أيضا፣ እስልምና እሷም ተቀበለች። ومنذ ذلك اليوم انطلقت الأسرة المؤمنة تدعو إلى الله في غفار። ከዛም ይህ እስላማዊ ቤተሰብ ዓለምን በብርሃን ሊሞላ አካባቢውን ዳዕዋ ማድረግ ጀመረ። የማይረቡ ጣዖታቶችን ከማምለክ እንዲርቅ ህዝቡ፣ አላህን በብቸኝነት እንዲያመልክ፣ ለጎረቤቱ እንዲያዘን፣ ለምስኪን እንዲያዘን፣ ከገንዘቡ አካፍሎ እንዲበላ ወደ መልካም ስነ ምግባር የሰው ልጅ መጣራት ጀመሩ። በተወሰነ ጊዜያት ውስጥ አብዛኛው ህዝብ እስልምናን ተቀበለ። وقال فريق منكم፣ የተወሰኑት ጎሳዎች ግን ምን አሉ? نبقى على ديننا حتى إذا قدم الرسول المدينة أسلمنا። ነቢዩ ከመካ አሁን ዳዕዋ ላይ ችግር ውስጥ ነው ያሉት። እሳቸው ወደ መዲና ሂጅራ ሲያደርጉ እኛ እንሰልማለን ብለው ጠበቁ። فلما قدم الرسول المدينة أسلموا። ነቢዩ መዲና ገቡ ሲባሉ እንዳለ ያገሩ ህዝብ ሰለመ። እዛውም ላይ መካ እንኳ ሶላት አልተጀመረም፣ ጀማዓ ሶላት ተቋቋመ ሀገራቸው ላይ። وذات يوم تستقبل مشارف المدينة صفوفا طويلة من المشاة والركبان። አንዴ ወደ መዲና ተራሮች ሰፊና ረዣዥም የሆኑ ሰልፎች አቀኑ። በእግር የሚጓዝም አለ፣ በፈረስ በግመልም የሚጋልብ ሁለት ረዣዥም ሶፎች ሰልፎች አቡዘር እየመራቸው ወደ መዲና አቀኑ። يكبرون بأعلى صوت፣ በትልቅ ድምፅ ከፍ ባለ ድምፅ الله أكبر እያሉ ይጮኻሉ። لقد كان الموكب قبيلتي غفار وأسلم። እነዚህ ሁለት ሰልፎች ጊፋርና አስለም የሚባሉ ጎሳዎች ናቸው። جاء بهما أبو ذر مسلمين جميعا፣ ሁሉን የሁለቱን ጎሳ ህዝብ አስልሞ የአገሩን ህዝብ አቡ ዘር እየነዳ ይዞት መጣ። رجالا ونساء شيوخا وشبانا وأطفالا፣ ህፃናትን፣ ወጣቶችን፣ ሽማግሌዎችን፣ ሴቱን ወንዱም አቡ ዘር አሰልፎት ሁለቱን ጎሳዎች እስልምናን እንዲቀበሉ አድርጎ ይዟቸው መጣ። ነቢዩም ይህን ረዣዥም ሰልፍ ሲመለከቱ فالتفت إلى غفار፣ ጊፋር ወደሚባለው ጎሳ ዞር አሉና غفار غفر الله لها አሉ። ጊፋር የሚባለውን ጎሳ አላህ ይማራቸው አሉ። فالتفت إلى الأسلم፣ قبيلة አስለም ደግሞ ዞር አሉና ምን አሉ? أسلم سالمها الله፣ አስለም አላህ ይታረቃቸው ደግሞ አስለሞችን አሉ። ከዛ ማን ቀረ? ይህን ሁለቱን ጎሳ እስልምና እንዲቀበል አድርጎ እየመራ የመጣው ታላቁ ሰሐባ ቀደምቱ ሰሐባ ፊት ለፊታቸው ቀረ። ለአቡዘርም ታሪካዊ ሙገሳ አደረጉለት። فقال ما أقلت الغبراء ولا أظلت الخضراء من رجل أصدق لهجة من أبي ذر አሉ። ሰማይ አላጠለለችም፣ መሬት አልተሸከመችም ከአቡ ዘር የበለጠ እውነተኛ አንደበት ያዛሉ። የሁላ ሰሐባና አቡበክር ስዲቅ ባሉበት ላይ እንዲህ አይነት የማዕረግ ሽልማት ተሰጠው አቡ ዘርን رضي الله تعالى عنه። عن عبد الله بن محمد قال ምን ይላል? كان أبو ذر يقول፣ አቡ ዘር ምን ይል ነበር? يا أيها الناس፣ እናንተ ሰዎች፣ إني لكم ناصح وإني عليكم شفيق፣ እኔ ለእናንተ አዛኛችሁ ለእናንተ መካሪያችሁ ነኝ፣ ስሙኝ ይል ነበረ። صلوا في ظلمة الليل لوحشة القبور፣ ከሌሊቱ ከጽልመት ተነስታችሁ ስገዱ በጨለማው ለቀብር ብቸኝነት ይሆናችሁ ዘንድ። صوموا في الدنيا لحر يوم النشور፣ በዱንያ ላይ ጾምን አብዙ፣ በአኼራ ከአላህ ፊት ተቀስቅሳችሁ ለምትሰበሰቡበት ሞቃት ጊዜ መከላከያ እንዲሆናችሁ። تصدقوا مخافة يوم العسير፣ ሰደቃ ደግሞ ስጡ ለጭንቁ ቀን መውጫ እንዲሆናችሁ። يا أيها الناس إني لكم ناصح وإني لكم شفيع፣ እኔ መካሪያችሁ፣ እኔ ለእናንተ አዛኝ ነበር ይላል። ዳዕዋ ስራው ነበር። በተለይ ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ህዝቡ ወደ ስልጣን ወደ ኢኮኖሚ ትንሽ ይሯሯጥ ስለነበር የተወሰኑ ሰሃባዎች እነሱን በመምከር ላይ የሰላ ሰይፍ ነበር። جلس يوما يحدث ويقول፣ አንዴ ቁጭ አለና ለህዝቡ ምክር መስጠት ጀመረ። أوصاني خليلي بتسع፣ ነብዩ እኮ በዘጠኝ ነገር አደራ ብለውኛል አለ። አንደኛ أمرني بحب المساكين والدنو منهم፣ ምስኪኖችን ረሃብተኞችን እንድወድ ከነሱም እንድጠጋ ኸሊሊ የምወዳቸው የአላህ መልእክተኛ ነብዩ ነግረውኛል። ثانيا وأمرني أن أنظر إلى من هو دوني ولا أنظر إلى من هو فوقي፣ የበታችን እንድመለከት የበላይን እያየው እንዳልንጠራራ መክረውኛል። ሶስተኛ وأمرني ألا أسأل أحدا شيئا፣ የሰው ልጅ ምንም ነገር እንዳልጠይቅ አዘውኛል። ከሰው እጅ ቀርበህ ተልመጥምጠህ መጠየቅ ይሄን እንዳላደርግ አላህን ብቻ እንድጠይቅ መክረውኛል። وأمرني أن أصل الرحم፣ ዝምድናን እንድትቀጥልም መክረውኛል። وأمرني أن أقول الحق وإن كان مرا፣ እውነትን እንድናገር የሚመር ቢሆን እንኳን አዘውኛል የአላህ መልእክተኛ። وأمرني أن أكثر من لا حول ولا قوة إلا بالله፣ ብልሃትም ኃይልም ከአላህ ውጭ የለንም የሚለውን ዚክርን እንድደጋግመውም አዘውኛል የምወዳቸው ነብዩ ይላል። وأمرني أن لا أخاف في الله لومة لائم፣ በአላህ በኩል የአላህን ዲን በግልጽ በማስተላለፍ ላይ ማንንም እንዳልፈራ አዘውኛል ነብዩ ይል ነበር አቡ ዘር ረዲየላሁ ዐንሁ። ወለቀድ ዓሸ هذه الوصية፣ እነዚህን ዘጠኝ ምክሮችን አቡ ዘር በተግባር ተግብሯቸው ነበር። ሰይድና ዓሊ ስለሱ ሲናገሩ ምን ይላሉ? ለም የብቀ اليوم أحد لا يبالي في الله لومة لائم غير أبي ذر። በአላህ ላይ በአላህ እምነት ላይ እውነትን በመናገር ሰውን የማይፈራ ከአቡ ዘር ውጭ አሁንስ ሰው ጠፍቷል አሉ። ሁሌ ሐቅን ነበር የሚናገረው። ወደ ስልጣን የሚጓጉትን ሁሌ ነበር የሚወቅሳቸው። عن نافع قال مررت بأبي ذر فقال لي ممن أنت? ናፊዕ የሚባል ሰው አንዴ በአቡ ዘር ጥግ ሳልፍ ጠራኝና አንተ ከየት ነው የመጣህ አለኝ። قلت من العراق፣ እኔ ከኢራቅ ነው የመጣው አለው። فقال أتعرف عبد الله بن عمرو፣ ዓብደላህ ብን ዓምርን ታውቀዋለህ እንዴ አለው። የሱ ደረሳ ነበር፣ እሱ ነበር የሚማረው። ስልጣን ተሰጠውና ወደ ስልጣን ቦታ ሄዶ አቡ ዘር እንዳትሄድ እያለው ነበር የሄደው። ለሱ እንግዲህ መልእክትና ወቀሳ ሊልኩለት ነው። አውቀዋለሁ አልኳቸው። በል እንግዳ የሄድክ ጊዜ አቡ ዘር ልኮኝ ነው በለው። ከዛም እንዲህ በለው፣ إنا نأكل من التمر ونشرب من الماء ونعيش كما تعيش። አንተ ስልጣን ፈልገህ ወደዛች ሮጥክ፣ እኛ ተምር እንበላለን ውሃም እንጠጣለን፣ እንደምትኖረው እየኖርን ነው፣ ምን ጨመርክና ብለው ውቀሰው አለው። ይህን ንጉስ ሄዶ የኢራቁን አስተዳዳሪ ሰው ሲነግረው በእንባ ጉንጮቹ ራሱ። እንዲህ አይነት መካሪ ለህዝቦቹ አሳቢ ነበር አቡ ዘር ረዲየላሁ ዐንሁ። ወረዑሁ ወዙህዱሁ ረዲየላሁ ዐንሁ። አቡ ዘር አላህን በጣም የሚፈራ የአላህ ሁኔታ የውመል ቂያማ የሚያስጨንቀው ሰው ነበር። ስለ ዱንያ ብልጭልጭ ነገር በጣም የማይጨነቅ ነበር። ካነ ረዲየላሁ ዐንሁ ዛሂደን የተፈረጉ ልልዒባዳ፣ አላህን ለመገዛት ከሰዎች ግልል የሚል ሰው ነበር። ወካነ የቁሉ ረዲየላሁ ዐንሁ ምን ይል ነበር? ወላሂ ለው ተዕለሙነ ማ አዕለም፣ እኔም ማቀውን እኮ ብታውቁ ለضحክቱም ቀሊለን ወለበከይቱም ከሲረን፣ ትንሽ ስቃችሁ በጣም ባለቀሳችሁ ነበር አስቸጋሪውን የውመል ቂያማን ሁኔታ ብታውቁ። ወመን በሰጥቱም ኢላ ኒሳኢኩም ወላ ተቃረርቱም ዐለ ልፍሩሽ፣ ፍራሻችሁ ላይ ስትተኙ ተረጋግታችሁ ባልተኛችሁ፣ ሚስቶቻችሁ ላይ እንደ ልብ ባልሆናችሁ፣ ወላ ሸቢዕቱም ሚን الطዓም ልባ ሆዳችሁ እስኪሞላ ድረስ ባልተመገባችሁ ነበር። ወለኸረጅቱም ኢለ الስዑዳት ተጅአሩነ ኢላ ላህ ዐዘ ወጀል፣ ተራራዎች ላይ ወጣችሁ ያ አላህ እያላችሁ ትጮሁ ነበር። እኔ የማውቀውን ከባድ ነገር ብታውቁ ወላሂ ለወዲቱ አን አላህ ዐዘ ወጀል ኸለቀኒ የውመ ኸለቀኒ ሸጀረተን ትዕደዱ ወዩእከሉ ተመሩሃ፣ እመኛለሁ አላህ የፈጠረኝ ቀን ዛፍ አድርጎ ቢሆን ቅጠሏ ተበልታ ፍሬዋ ተበልታ የምትጠፋ ገና ተቀስቅሼ ጌታዬ ፊት ሂሳብ እተሳሰባለሁ ይል ነበር። አላህን በጣም የሚፈራ ባሪያ ነበር። በተለይ ስለ ዱንያ ጣጣ ትልቅ ቦታ አይሰጥም ነበር። ስለ ዱንያ ብልጭልጭ ትልቅ ትኩረትም አይሰጥ ነበር። አንድ ሰው ቤቱ ሊጎበኘው ገባ። ፈጀዐለ ዩቀልቡ الطرف في بيته፣ ቤቱን ከቀኝ ወደ ግራ ቢመለከተው ፈለም የጅድ ፊሃ መታዓን፣ ምንም ዕቃ አላየም፣ የሚያጓጓ ንብረት የለውም። ፈቃል ያ አባ ዘር አንተ አቡ ዘር አይነ መታዑኩም፣ እቃችሁ የት አለ? የቤት መገልገያችሁ አለው። فقال لنا بيت هناك نرسله إليه صالح متاعنا። አይ አንድ ቤት የሚቀጥለው ዓለም አለን፣ ጥሩ ጥሩ እቃችን ወደዛ ነው የምናስተላልፍ አልፎ እንዲቆየን አለው። ይሄ ወጣት ሊል የፈለገው ገባውና ولكن አለው لا بد لك من متاع ما دمت في هذه الدار፣ ዱንያ ላይ እስካለ እዚህ ምድር እስካለ ድረስ መጣቀሚያ ዕቃ ያስፈልግሃል አለው። فأجاب አቡ ዘር ምን አለው? ولكن صاحب المنزل لا يتركنا فيه፣ የቤቱ ባለቤት ዱንያ ላይ ይተውን ብለህ ነው እቃውን ሳናስተላልፍ ሳይወስደን እናስተላልፍ ብዬ ነው አለው። እንዲህ ነበር ለዱንያ ብልጭልጭ ትኩረት የለውም። እኛ ልባችን ዛሬ በመኪና ፍቅር፣ በቤት ፍቅር፣ በቤት ዕቃ ፍቅር ሰክሯል። አላህ ይድረስልን። አቡ ዘር ረዲየላሁ ተዓላ ዐንሁ طاعة أبي ذر أمر رسول الله صلى الله عليه وسلم። አቡ ዘር የነቢዩን صلى الله عليه وسلم አደራዎች ይጠብቅ ነበር፣ ያዘዙትን በተግባር ይፈጽም ነበር። አንዴ ምን ተከሰተ መሰላችሁ? አንዴ ሰሃቦች በጎኑ ሲያልፉ ከሱ ከሚያስተዳድረው ባሪያው ጋር አንድ አይነት complete ልብስ ለብሷል። አቡ ዘር የለበሰው አይነት ዘመናዊ ልብስ የሱ አገልጋይም ለብሷል። ሰዎች ተገረሙና ምን ነው የሱ ልብስ ቀምተህ ለአንተ ባረከው፣ ለሱ ደግሞ ቀለል ያለ ባረክለት አለው። ላላ ነብዩ ሰራተኞችን የኛን ኸዳሞችን እንድንከባከብ አዘውኛል አለ። ቃል ነብዩ ምን አሉ? هم إخوانكم جعلهم الله تحت أيديكم፣ እነዚህ ሰራተኞች ቤት የሚያገለግሏችሁ እኮ ወንድሞቻችሁ ናቸው። አላህ በኢኮኖሚ አውቆ አሳንሶ በሰሮቻችሁ አድርጎ ነው። ምነው አንዱ አንዱን ተናንሶ እንዲገዛው እንዲታዘዘው ሲባል ነው። فمن جعل الله أخاه تحت يده፣ ወንድሙን ከእጁ ስር ያደረገለት ሰው فليطعمه مما يأكل፣ ከሚመገበው ይመግበው። አንተ ቤት ደሮ እየበላ ራት ላይ ሰራተኛ ሽሮ መብላት የለባትም። ከሚመገበው ይመግበው። ويلبسه مما يلبس፣ ከሚለብሰው ያልብሰው። ولا يكلفه من العمل ما يغلبه፣ የማይችለውን ስራ የስራ ጫና አይጣልበት። فإن كلفه፣ ነገር ግን ከባድ ስራ ኃላፊነት የሰጠው እንደሆን فليعنه عليه፣ ይገዘው። እኛ ሰራተኞቻችን እንዴት ነው የምናደርገው? ሙሉ ልብስ አውጥተን ነው እጠብ የምንላት። ዙሁር ሶላት አትሰግድ፣ ዓሱር አትሰግድ፣ እስከ መግሪብ ድረስ እቺ ሴት ድካም ላይ ናት። ይገዘው ስላሉኝ እኩል ላልብሰው ብዬ ነው የነብዩን አደራ ልጠብቅ። ሱብሃንአላህ ረዲየላሁ ዐን አቢ ዘርን። አቡ ዘር በተደጋጋሚም የነብዩ ሰለላሁ ዐለይሂ ወሰለም አደራዎች የሚከተል ሰው ነበር። أعوذ بالله من الشيطان الرجيم. الحمد لله رب العالمين الرحمن الرحيم القائل رضي الله عنهم ورضوا عنه، والصلاة والسلام على صفوة المصطفى والرسول المجتبى وعلى آله الطيبين الطاهرين وعلى صحابته الغر الميامين وعلى من تبعهم بإحسان إلى أن يرث الله الأرض ومن عليها. أما بعد، فيا قوم سلام الله عليكم ورحمته وبركاته. አቡ ዘር በጊፋር ቆይታው ከነቢዩ ሰለላሁ ዐለይሂ ወሰለም በመነጠሉ የበድር፣ የኡሑድ፣ የኸንደቅ እነዚህን መሰል ዘመቻዎች አልፈውት ነበር። ነገር ግን ታሪክ ለሱ ያስቀመጠለት ከነቢዩ ሰለላሁ ዐለይሂ ወሰለም ጥግ ሆኖ ለእውነት የሚታገልበትን አምድ ግን አላህ አዘጋጅቶለት ነበር። كان ذلك في غزوة تبوك። ይህ ገዝወቱ ተቡክ ላይ ነው። سنة 9 من الهجرة፣ በሂጅራ 9ኛው ሂጅሪያ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎችን እንዲዘጋጁ ትእዛዝ አስተላለፉ። ምነዋ ሮሞች ሙስሊሞችን ለማጥቃት ለጦር እየተዘጋጁ እንደሆን ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሐባዎች information ይደርሳቸዋል። ይህ ዜና እንግዲህ እስልምና ካልነኩት አይነካም፣ ሲመጡበት ለመከላከል ይንቀሳቀሳል። ሮሞች እነዚህ ሙስሊሞች ያሰጉናል ብሎ ቤታቸው መጥቶ ሊያጠቃቸው ሳያስቡት እንደተዘጋጀ ነቢዩ ደረሳቸው። ሰሐባው እንዲንቀሳቀስ አዘዙ። وكان الغزوة في حر شديد وسفر بعيد وعدو قوي عنيد። ይህ ጦርነት ደግሞ በጣም ሐራራ ፀሐይ ወቅቱ ነበር፣ ወራቱ እዛ ነበር። ወሰፈር بعيد ረዥም ጉዞ ነበር፣ ሩም ድረስ ነው የሚጓዙት። وعدو قوي عنيد ጠላቶች ደግሞ በቁጥር በጣም ብዙ በትጥቅ የበቁ የነቁ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲንቀሳቀስ አዘዙ። በጣም አስቸጋሪ ፀሐይ ነበር። ሙናፊቆችም ለዛ ነው لا تنفروا في الحر ያሉት። አረ በዚህ ፀሐይ አትሂዱ አሉ ሙናፊቆች ሙስሊሞችን ሊያሳንፉ። አላህ Subhanahu Wa Ta'ala ቁርአን አወረደና ምን አላቸው? قل نار جهنم أشد حرا لو كانوا يفقهون። እንዴ ከዚህ ሐራራ ፀሐይ የጀሃነም እሳት የበለጠ ሙቅ ነው በላቸው አለ አላህ Subhanahu Wa Ta'ala። ከባድ ፀሐይ ነበር። ኢማናቸው ሰሐቦች የተፈተኑበት ነበር። ሰራዊቱ ተንቀሳቀሰ። ወተሐረከ الجيش وتأخر أبو ذر። አቡ ዘር ግን ወጥቶ ስለነበር ሰራዊቱ ሲወጣ አልተገናኘም።
ከዛም ወደ ቤት ሲመጣ وإذا هو عريش بارد وماء بارد ورطب شهي وزوجة جميلة። ሁለት ሚስት አለው። እነዚህ ሚስቶች በጣም ተውበውለት ቄጠማዎች አንጥፈው ውሃ አርከፍክፈው ቀዝቃዛ ውሃ የሚበላ ቀዝቃዛ ነገር አዘጋጁለት። ሲመጣ የሚያምሩ ሴቶች፣ የተዘጋጀ ጥሩ ነገር። قال الله وماء بارد ورطب شهي ورسول الله في الحر። ነቢዩ በዛ በበረሃ ላይ በሙቀት እየተቃጠሉ እኔ ቀዝቃዛ ነገር ላይ ተቀምጬ ከእናንተ ጋር ልዝናና ነው እንዴ? والله لا أجلس፣ አልቀመጥም ከእናንተ ጋር። فتحرك فلحق بالجيش፣ ተንቀሳቀሰ። ይሄን አጓጊ ነገር ጥሎ ነቢዩን صلى الله عليه وسلم ይከተል። ከዛም ደረሰበት ሰራዊቱን። كلما معنا الجيش في السير ازدادوا جهدا ومشقة። ሰራዊቱን በጉዞ እየተንቀሳቀሰ እያለ በጣም አድካሚ ረዥም ጉዞ ስለነበር ሰው ሁላ ደከመ። ሰሓባው በጣም ድካም ተጫጫነው። አንዳንዱ ሰው ወደ ኋላ መቅረት ጀመረ። ሰሓቦች ለነብዩ ምን ይሏቸዋል? ያ ረሱላላህ ተኸለፈ ፉላን፣ እገሌ እኮ ወደ ኋላ ቀረ፣ ከኛ እኮ ራቀ ይሏቸዋል። ነቢዩ ስ ሰለም ይላሉ دعوه ተውት፣ فإن يك فيه خير فسيلحقه الله بكم፣ ኸይር ካለው መልካም ነገር ውስጡ ካለ አላህ እንዲደርስባችሁ ያደርጋል። وإن يك غير ذلك فقد أراحكم الله منه፣ ውስጡ ደግሞ መልካም ከሌለ አላህ ከሱ መጥፎ ነገር አዳናችሁ፣ ተውት፣ ኸይር ካለው ይደርስባችኋል። አቡዘር ግመሉ ወደ ኋላ ጎተተው። ከዛም ወደ ኋላ መቅረት ጀመረ። አንዴ ሰሓቦች ዞር ሲሉ አቡዘር የለም፣ ያ ታላቁ ሰሓባ። ከዛ ሰሓቦች ተደናገጡና ያ ረሱላላህ ተኸለፈ አቡ ዘር አሉ። የአላህ መልእክተኛ አቡ ዘር እኮ ወደ ኋላ ቀረ አሏቸው። ነቢዩ ስ ሰለም አሉ ተውት፣ ኸይር ካለው ይደርስባችኋል። ከዛም ጉዞው ቀጠለ። አቡዘር ሲመለከት ከነቢዩና ከሰራዊቱ ሩቋል። ግመሉ ወደ ኋላ ጎተተው። በዛ አስቸጋሪ በረሃ፣ በዛ አፈር ትቢያ አቧራ ስንቁን ተሸከመ፣ መሳሪያውን ታጠቀና ግመሉን ትቶ በእግሩ አቀና። አቡዘር ረዲየላሁ ዐንሁ ብቻውን ያን በረሃ ቆረጠው። وفي الغداة وقد وضع المسلمون رحالهم ليستريحوا፣ ሙስሊሞች ምሳ አካባቢ ረፍት ሊያደርጉ በረሃው ላይ ቁጭ እንዳሉ بصر أحدهم شبه رجل يغذو السير፣ አንድ ሰው ከርቀት ሰው የሚመስልን ነገር ተመለከተ፣ ወደ እነሱ የሚያቀና። وقال الذي رأى ያየው ሰው ምናል يا رسول الله هذا رجل يمشي على الطريق وحده፣ እዛ አካባቢ የሚታየኝ አንድ ሰው አለ ብቻውን የሚያቀና አላቸው። وقال الرسول ነቢዩ ምን አለ? كن أبا ذر፣ እንግዳ አቡ ዘር ይሆን ዘንድ ተስፋ አደርጋለሁ አሉ ነቢዩ ስ ሰለም። وحين بلغ أول القافلة صاح صائح يا رسول الله إنه أبو ذر፣ የአላህ መልእክተኛ አቡ ዘር ነው አለ ሲቀርቡ ሲያዩት ሰሓቦቹ። ከዛም ነቢዩ ስ ሰለም ከርቀት እያዩት ምን አሉ? يرحم الله أبا ذر፣ ለአቡ ዘር አላህ ይዘንለት። يمشي وحده እንዲህ ብቻውን ይጓዛል። ويموت وحده ብቻውን በረሃ ላይ ይሞታል። ويبعث وحده يوم القيامة ብቻውን ይቀሰቀሳል አሉ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ለአቡ ዘር እንዲህ አይነት ምስክርነት ሰጡ። አቡ ዘር ነቢዩም ሰለላሁ ዐለይሂ ወሰለም እዱንያ ላይ ሳሉ አብሯቸው ቆየ። ወደ አኼራም ከተጓዙ በኋላ ህዝቦቹን እንደ ነቢዩ ሰለላሁ ዐለይሂ ወሰለም መካሪ ነበር። ካነ ናሲሐን ሊቀውሚ ህዝቦቹን ይመክር ነበር። عن عبد الله بن محمد قال من ይላል كان أبو ذر يقول አቡ ዘር ምን ይል ነበር? يا أيها الناس እናንተ ሰዎች إني لكم ناصح وإني عليكم شفيق፣ እኔ ለእናንተ አዛኛችሁ ለእናንተ መካሪያችሁ ነኝ፣ ስሙኝ ይል ነበረ። صلوا في ظلمة الليل لوحشة القبور፣ ከሌሊቱ ከጽልመት ተነስታችሁ ስገዱ በጨለማው ለቀብር ብቸኝነት ይሆናችሁ ዘንድ። صوموا في الدنيا لحر يوم النشور፣ በዱንያ ላይ ጾምን አብዙ፣ በአኼራ ከአላህ ፊት ተቀስቅሳችሁ ለምትሰበሰቡበት ሞቃት ጊዜ መከላከያ እንዲሆናችሁ። تصدقوا مخافة يوم العسير፣ ሰደቃ ደግሞ ስጡ ለጭንቁ ቀን መውጫ እንዲሆናችሁ። يا أيها الناس إني لكم ناصح وإني لكم شفيق፣ እኔ መካሪያችሁ እኔ ለእናንተ አዛኝ ነበር ይላል። ዳዕዋ ስራው ነበር። በተለይ ነቢዩ ስ ሰለም ከሞቱ በኋላ ህዝቡ ወደ ስልጣን ወደ ኢኮኖሚ ትንሽ ይሯሯጥ ስለነበር የተወሰኑ ሰሓባዎች እነሱን በመምከር ላይ የሰላ ሰይፍ ነበር። ወፋቱሁ ረዲየላሁ ዐንሁ። الدنيا دار ممر وليست دار مكر። الዱንያ እንግዲህ የማለፊያ ድልድይ እንጂ የመኖሪያ ሀገር አይደለችም። አቡዘርም የህይወት አፋፍ ላይ ደረሰ።
تقول أم ذر የአቡ ዘር ባለቤት ምን ትላለች? لما حضرت أبا ذر الوفاة አቡ ዘር ሞት አፋፍ ላይ እንደደረሰ بكيت አለቀስኩ። فقال ما يبكيك ምንድነው የሚያስለቅስሽ? قالت ما لي ولا أبكي ምን አለኝ ማላለቅስ ብዬ ላልቅስ እንጂ وأنت تموت بفلاة من الأرض አንተ ይኸው በረሃ ላይ ልትሞት ነው። وليس معنا ثوب يسعك كفنا ለአንተ ከፈን እንኳ እምናለብስህ ልብስ የለና መሃላችን እንዴት አላልቅስ ሰው የለ ከኔ ጋር በረሃ ላይ ነው የምትሞትብኝ አለችው። فقال لا تبكي አታልቅሺ፣ وأبشري አይዞሽ ነብዩ የገቡልኝ ቃል አለ أبشري አላት። وإني سمعت رسول الله صلى الله عليه وسلم يقول لنفر أنا فيهم አንዴ ከሰዎች ጋር ተሰብስበን እያለ ነብዩ እንዲህ ብለውናል ለተሰበሰበው ክምችት وليموتن رجل منكم بفلاة من الأرض تشهد عصابة من المؤمنين ከናንተ መሃል አንድ ሰው እልም ባለ በረሃ ውስጥ ይሞታል። ከዛ የሚቀብረው ጠፍቶ ሙስሊሞች መጥተው ጀናዛውን ይቀብሩታል። ስብስብ ሙስሊሞች ብለዋል። እኔ ደግሞ አለ አቡዘር እነዛ አብረውኝ ይህን ቃል ሲነገር የነበሩ ሰዎች ሁላ ሙተዋል። የቀረሁት ከነዛ ሰዎች ውስጥ እኔ ብቻ ነኝ። ወላሂ ማ ከዘብቱ ወላ ኩዝብቱ አልዋሸውሽም፣ ነብዩም ለኔ አልዋሹኝም። ሚቀብረኝ ሰው ይመጣል አትጠራጠር አላት። وأوصاهما أن اغسلاني وكفناني وضعاني على قارعة الطريق እኔ ስሞት አላቸው እጠቡኝ ገላዬን፣ አንድ ማገልጋቸዋል እጠቡኝ፣ ከዛም ከፈን አልብሱኝ፣ ልብሴን አልብሱኝ፣ ከዛም መንገድ ዳር ላይ አስቀምጡኝ። فأول ركب يمر بكم فقولا እዛም አንድ ክምችት ህዝብ ያልፉባችኋል። የመጀመሪያው ሰልፍ ብላችሁ በሉት هذا أبو ذر صاحب رسول الله صلى الله عليه وسلم فأعينونا على دفنه ይህ እኮ አቡ ዘር ነው የነብዩ ባልደረባ ሙቶብን ነው አቃብሩን በሏቸው አለ አቡ ዘር። እነሱም እንዳራቸው فلما مات فعل ذلك ثم وضعه على قارعة الطريق ዋና አብራ ጎዳና ላይ አቡ ዘርን ገላውን አጥበው ከፍነው መሃል ሜዳ ላይ ያስቀመጡት። رضي الله عن أبي ذر. سبحان الله. ولقد صدق እውነት ተናግሮ ነበር። وأقبل عبد الله بن مسعود في رهط من أهل العراق عبد الله بن مسعود ከኢራቅ ጎሳዎች ጋር ደረሶችን ሰብስቦ ታላቁ ሰሓባ ወደ ሐጅ ለማድረግ ወደ ዑምራ እየሄደ ነበረ። فوجد جنازة على ظهر الطريق ሜዳው ላይ ለጥ ያለ ሜዳ ላይ አንድ ጀናዛ ተቀምጦ ተመለከቱ። فقام إليه الغلام وقال ከዛም የእሳቸው አገልጋይ አቡ ዘር የነበረው ከባለቤቱ ጋር ያለው ቆመና ምን አለ? هذا أبو ذر صاحب رسول الله صلى الله عليه وسلم فأعينونا على دفنه ይህ እኮ የነብዩ ባልደረባ አቡ ዘር ነው ሙቶብን ነው አቃብሩን አለ። فاستحل عبد الله يبكي ويقول عبد الله بن مسعود رضي الله تعالى عنه እምባው በጉንጩ ላይ መፍሰስ ጀመረ። ወየቁሉ ማለት ጀመረ صدق رسول الله የአላህ መልእክተኛ እውነት አሉ። ተምሺ وحدك ብቻህን ትጓዛለህ አቡ ዘር፣ ወተሙቱ وحدك ብቻህን በረሃ ላይ ትሞታለህ፣ ወቱብዓث وحدك ብቻህንም ትቀሰቀሳለህ። የአላህ መልእክተኛ እውነትን ተናገሩ እያለ እብኑ መስዑድ ማልቀስ ጀመረ። ከዛም ተሰበሰቡና አቡ ዘርን ቀበሩት። ከቀበሩትም በኋላ እብኑ መስዑድ ቁጭ አለና ነቢዩ ሰለላሁ ዐለይሂ ወሰለም የተቡክ ዘመቻ ላይ ለአቡ ዘር ብቻውን ሲመጣ አይተውት ያሉትን ታሪክ ነገራቸው። يرحم الله أبا ذر يعيش وحده ويموت وحده ويبعث وحده። سبحان الله صدق رسول الله صلى الله عليه وسلم። ከዛም ይህን ታሪክ ሲጨርስላቸው አብረውት የነበሩት ሰዎች ምን አሉ? አልሐምዱሊላህ ወነሕኑ ሚነል ሙእሚኒን፣ እኛ ለካ ከሙእሚኖች ነን። አላህ ምስጋና ይገባዋል። ሙእሚንነታቸውን ይጠራጠር። እኔ እናንተ ፍርቀቱ ናጂያ ነን አይደል? እነሱ ግን ነብዩ ሰለላሁ ዐለይሂ ወሰለም በዛ ሐዲስ ላይ ተሽሃዱሁ ዒሳበቱ ሚነል ሙእሚኒን የሙእሚን ጭፍሮች መጥተው ጀናዛውን ይቀብሩታል ብለው የተናገሩት ትንቢት ሙእሚኖች ስላሏቸው ለካ እኛ ከሙእሚኖች ነን፣ ይሄው ጀናዛውን እኛ ደፈንነው አይደል አሉ። አቡዘር እንዲህ ዱንያ ለቀቀ። አላህ ይውደደው፣ በጀነት አብሮ ይሰብስበን። እስኪ አቡዘርን ባጭሩ ላስቀምጠው። አቡዘር ምን ይመስላል ለልጆች እንዲያሐፈዙትም ኢንሻአላህ። አንደኛ ወቀድ ካነ የተዓበዱ ቀብለ መብዓሲ ረሱልላህ ሰለላሁ ዐለይሂ ወሰለም ከነብዩ መላክ በፊት ብቻውን ከህዝቡ ተገንጥሎ ዒባዳ ያደርግ ነበር። ነብዩን ሳያገኝ ህዝቡ የሚያመልከው ሽርክያት አይወድም ነበር። የጣዖት አምልኮን ይጠላ ነበር። ብቻውን ነበር በረሃ እየወጣ የሚሰግደው። ثانيا ሁለተኛ إنه أسلم قديما بعد أربعة خامس خمسة እስልምናን ከተቀበሉ ከዚህ ትውልድ ከነብዩ ተከታዮች ውስጥ አምስተኛው ሰው ነበር ከጊፋር አገር መጥቶ። وهو أول من حي الرسول صلى الله عليه وسلم بتحية الإسلام፣ ነቢዩን السلام عليكم በማለት መጀመሪያ እስላማዊ ሰላምታ ያቀረበ ማን ነው? አቡ ዘር ረዲየላሁ ዐንሁ። وهو صادق هذه الأمة፣ የዚህ ኡመት እውነተኛ አንደበት ተሸካሚ ነው። ነቢዩ ምን አሉት? ما أقلت الغبراء ولا أظلت الخضراء من رجل أصدق لهجة من أبي ذر። ሰማይ ያጠለለችው ምድር የተሸከመችው እውነተኛ አንደበት የያዘ እንደ አቡ ዘር የለም የተባለ ማን ነው? አቡ ዘር። አምስተኛ وهو الذي قيل عنه፣ ስለሱም እንዲህ የተባለለት እሱ ነው። يرحم الله أبا ذر፣ አቡ ዘርን አላህ ይዘንለት። يمشي وحده፣ ብቻውን ይጓዛል። ويموت وحده፣ ብቻውን ይሞታል። ويبعث وحده፣ يوم القيامة ብቻውን ተቀስቅሶ ይነሳል አሉ ነቢዩ ስ ሰለም። እነዚህ እስኪ አቡዘር ይህን ይመስላል በአጭሩ እንፈዘው፣ ለልጆቻችንም እናስተምራቸው ኢንሻአላህ። العبر من الدروس። እንግዲህ የአቡዘርን ታሪክ አይተናል። ከሱ ህይወት የምንማረው ምንድን ነው? ነቢያችን ስ ሰለም ባለፈውም ካሴት ላይ እንዳልነው أصحابي كالنجوم፣ የኔ ባልደረቦች እንደ ከዋክብት ናቸው። بأيهم اقتديتم اهتديتم፣ የትኛውንም ብትከተሉ ቅናቸውን ጎዳና ትመራላችሁ ብለዋል ነቢዩ ስ ሰለም። ከዚህ ሰሓባ የምንማረው ከህይወቱ የምንወስደው እንቁ ምንድን ነው እናያለን። أولا الدعوة في سبيل الله፣ በአላህ መንገድ ላይ ዳዕዋ ማድረግ፣ ጥሪ ማድረግ። አቡዘር አስለም የሚባለውንና ጊፋር የሚባለውን ሁለት ጎሳ እኮ ነው እንዳለ ሽማግሌ ወጣት አስልሞ ነበር ወደ ነቢዩ ስ ሰለም ይዟቸው የመጣ። እኔ እናንተ ለእምነታችን ምን አበረከተን? አቡዘር መካ ላይ ከነቢዩ በቆየባቸው ሰዓት ትንሽ ትምህርት ነው የተማረው። ከነቢዩ ጋር ትንሽ ቀን ነው የቆየው። በዛች እውቀቱ ግን ሁለት ትላልቅ ጎሳ እስልምና እንዲቀበሉ አድርጓል። አንተ ለእምነት ምን እየሰራህ ነው? ማንን ነው እስኪ ወደ እምነትህ እየጋበዝክ ያለኸው? ስለዚህ ሁላችንም ጥሪ እናድርግ። አዳሉ ዐለል ኸይሪ ከፋዒሊ፣ ወደ መልካም ነገር ያመላከተ ያ ሰው የሚሰራው ስራ ለሱም አጅር ይጻፍለታል፣ ለሰውየው ሳይቀነስበት። ثانيا ሁለተኛ ከአቡዘር የምንወስደው ከህይወቱ አስተምሮት الرفق بالخدم፣ ለአጋዦቻችን ለሰራተኞቻችን አዛኝ መሆን አለብን። አቡዘር እንዳየነው ለሰራተኛው ለአጋዡ እሱ እንደሚለብሰው አይነት ልብስ ያለብሰው ነበር። ምነው ሁም ኢኽዋኑኩም ተብለው ወንድሞቻችሁ ናቸው። አላህ Subhanahu Wa Ta'ala አውቆ በሪዝቅ አበላለጠን እንጂ እሱም እኮ እንዳንተ ሰው ነው። ስለዚህ ማዘን አለብን። አላህ Subhanahu Wa Ta'ala ደግሞ የሚያዝነው ላዛኞች ነው። ኢነማ የርሐሙ ላሁ ሩሐማ፣ አላህ ላዛኞች ነው የሚያዝነው። መን ላ የርሐም የማያዝን ላ ዩርሐም፣ አላህ የማያዝንለትም። አዛኝ መሆን አለብን። ሰራተኞቻችን ከባድ ስራ ከሰጠናቸው ማገዝ አለብን። የማይችሉትን አንጫናቸው። እነሱ አብረው ሲሰሩ ምግቡ ሲሸታቸው ቆይቶ ለብቻችን እንመገባለን። ይህ የእስልምና ባህሪ አይደለም። አብረን ማገዝ ይኖርብናል። እንግዲህ እናቶች አብዛኞቻችሁ ልጆቻችሁ ያሉት አሜሪካ ሀገር፣ አረብ ሀገሮች ውስጥ ነው። ተቀጥረው ነው የሚሰሩት ልጆቻችሁ ከካምፓኒ ይሁን ከቤት ውስጥ። እነሱም እዛ ይታዘንላቸው ዘንድ እዚህ ለሰራተኛ ማዘን አለባቸው ኢንሻአላህ። ሶስተኛ ከአቡዘር ህይወት የምንወስደው ትልቁ ትምህርት ሲድቁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሁላ ተፈጻሚ መሆኑን። ነብዩ ሰለላሁ ዐለይሂ ወሰለም ወማ የንቲቁ ዐኒል ሀዋ፣ አላህ ቁርአን ላይ እንዳላቸው ከአንደበቱ አይናገርም፣ ኢን ሁወ ኢላ ወሕዩን ዩሓ፣ ወደሱ የተወረደ ወሕይ ራእይ ቢሆን እንጂ እኛ የነገርነው ነው የሚናገር ይላል አላህ Subhanahu Wa Ta'ala። ነብዩም ሰለላሁ ዐለይሂ ወሰለም ያሉት ነገር ተፈጸመ። አቡዘርን ብቻውን ይሞታል አሉ። ብቻውን በረሃ ላይ ሞተ አቡዘር። ሙእሚኖች ተሰብስበው ይቀብሩታል አሉ። ዒሳበቱ ሚነል ሙእሚኒን ተሰብስበው እነ ኢብኑ መስዑድ ቀበሩት። ዩብዓቱ ወሕደው ብቻውን ይቀሰቀሳል አሉ። የሞተበት ቦታ ዑለሞች ሲናገሩ ማንም ሰው የተቀበረበት ቦታ አይደለም። አሁንም ዱር ጫካ እንደሆነ ነው ያለው። እስካሁን ለልማት አልሆነም። ምን የውመል ቂያማ ብቻውን ነው እዛ ላይ የሚቀሰቀሰው፣ ከጎኑ ምንም አይነት ቀብር የለም። እስካሁን ድረስ ቦታው አለ። ያኔ አቡዘር የተቀበረበት ቦታ። ሱብሃንአላህ፣ ሰደቀ ረሱሉላህ፣ የአላህ መልእክተኛ እውነት አለ። በዘመናችንም የተከሰቱ ብዙ ክስተቶች አሉ የነብዩን እውነታ የሚጠቁሙን። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ለተተኺደነ هذه الأمة مأخذ الأمم شبرا بشبر وذراعا بذراع። ይሄ የኔ ኡመት እኮ አሉ ነቢያችን ሰለላሁ ዐለይሂ ወሰለም የቀደምት ትውልዶችን ይሁዳና ነሳራን ፈለጋቸውን ሳይከተል አይቀርም አሉ። ቃሉ ሰሃቦች ምን አሉ? አልየሁድ ወነሳራ፣ ይሁዳና ነሳራ ማለታችሁ ነው እንዴ አላህ መልእክተኛ አሉ። ቃለ ፈመን እኮ መን አሉ፣ እኮ ማን እነሱን ነው እንጂ የምትከተሉ። ስለዚህ በዘመናችን የምናየው ነው። ከእስልምና ውጭ ያሉ ሰዎች የሚያመጡትን ብልግናዎች፣ ውዳቄ ባህራቶች ሙስሊሙም አብሮ እየተከተለ ነው። በመጥፎ ባህሪ እንኳን ተከተልናቸው። ይሁዳ ነሳራ የሰራው ነገር ስልጣኔ፣ እድገት ብስለት አድርገን ነው የምናየው። ይህን የማያደርግ እንደ ኋላ ቀር ነው የሚታሰበው። ሱሪ ሲገለብጥ አብሮ ይገለብጣል። ራቆቷን ስትሄድ ሴት አብራ ትሄዳለች፣ ሂጃቧን ታወልቃለች። ነብዩ ያሉት በትክክል ተከሰተ። የእሳቸው ቃል ጠብ አይልም። ومن علامات الساعة አሉ በእኛ ዘመን የተከሰተው ከቂያም ቀን ምልክቶች እኮ አሉ زوال الجبال عن أماكنها ተራሮች ከቦታቸው ይነሳሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ልክ አሁን እንደምናየው for big constructions ለትላልቅ ህንፃ ግንባታ ሲባል ለትላልቅ ኢንቨስትመንቶች ትላልቅ ተራሮች በደማሚት እየፈረሱ ለጥ ያለ ሜዳ እየሆኑ ላያቸው ላይ ፎቅ እየተሰራበት ነው። ነብዩ ያን የተናገሩት አሁን ተከሰተ። ومن علامات الساعة አሉ يوم القيامة ምልክቱ የቂያም ቀን የትንሳኤ ቀን መድረሱ ምልክቱ አሉ ነብዩ ሰለላሁ ዐለይሂ ወሰለም عدم تحري رزق الحلال የሰው ልጅ ሐላል ምግብ አላህ የፈቀደለትን ጥሩ ምግብ ከመብላት ይርቃል አሉ። روى البخاري في صحيحه من حديث أبي هريرة رضي الله عنه قال أبو هريرة ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? قال ليأتين على الناس زمان لا يبالي المرء بما أخذ المال أم من حلال أم من حرام። ዘመን በኡመቶች ላይ አንድ ዘመን ይመጣል። የሰው ልጅ ከሐላል ይሁን አላህ ከፈቀደ ይሁን ከሐራም ይሁን አላህ ከከለከለ ይሁን ገንዘብ የት እንደሚይዝ የማይጨነቅበት ዘመን ይመጣል። ብቻ የትም ፍጪው ዱቄቱን አምጪው፣ ማጭበርበር፣ ግቦ መብላት፣ ሐራም የሚመገብበት የሰው ልጅ አላህ ያልፈቀደለትን የሚመገብበት ዘመን ይመጣል አሉ ነብዩ። ያሉት ነገር ተከሰተ። አራተኛ ከአቡዘር የምንወስደው የመጨረሻው ትምህርት አስድቅ፣ እውነተኛ መሆን። አቡዘር እውነተኛ አንደበት ነበረው፣ ነብዩ መሰከሩለት። እኛም ውሸት አቁመን እውነተኛ ተናጋሪዎች መሆን አለብን። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን፣ ከሰሐቦችም ጋር በጀነት ውስጥ ይሰብስበን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجمعنا مع صحابة نبيك وحبيبك في الفردوس الأعلى يا أرحم الراحمين. لا إله إلا أنت سبحانك إنا كنا من الظالمين. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.